ጓንትም ማስክም አልጠቀምም። ደሙን እንደዚህ እየተደፋው ነው የተጠቀምኩትና
ራእይ የማይ ነበር የሚመስለኝ።
እሳቸው ምን ይላሉ? ደስታ ያለው ሰው ጉድለት ውስጥ ነው ይላል።
ሩቅ ምስራቅ ሳለሁኝ ጃፓኗን ወድጄ።
ቁስሉ ከመብላቱ የተነሳ ብድግ ስታደርገው ጭኑ ግንጥል ይላል፣ ትከሻው ግንጥል ይላል። የገጠመኝ ይሄ ነው።
Scholarship አግኝቼ የጤና ጥበቃ ሐኪሞች ናቸው የወሰዱኝ።
አይምሮዬ ተሟገተኝ። አንተስ በቁመናህ ምን ሰራህ?
አሰበይሩን አሰበይሩን አልማ ከቢር አርጌ በገዳለ ተዚር አልዮም በራ ግንሽር።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር።
የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የተሰኘው የነዳያን መርጃ ማህበር ከተመሰረተ ከ1990 ዓመተ ምህረት አንስቶ ለ25 ዓመታት የብዙዎችን ችግር በመቅረፍ ጧሪ የሌላቸውን ወገኖችን በመርዳት አሁን የደረሰበት ትልቅ ደረጃ ላይ ደርሷል። የዚህ ማህበር ታሪክ በተለይም አመሰራረቱ ለብዙዎቻችን አርአያ ሊሆን የሚችል፣ ለካ እንዲህም ሆኖ ሰው መርዳት ይቻላል እንዴ ብለን እንድናስብ የሚያስገድደን ምሳሌ የሆነ ማህበር ነው። የማህበሩ መስራች የሆኑት አቶ ስንታየው አበጀ ለዓመታት በስቃይና መከራ ውስጥ ሆነው ኑሮን ከገፉበት የጎዳና ህይወት ተነስተው ይህንን የበጎ አድራጎት ማህበር የጀመሩበት አጋጣሚ ደግሞ ይበልጡኑ ግርምትን የሚጭር ሆኖ አግኝተነዋል። በሀገራችን አንድ ትልቅ አባባል አለ። መልካም ስራ የክፉ ቀን ስንቅ ነው ይባላል። አቶ ስንታየው አበጀ ግን በተቃራኒው የገጠማቸው ክፉ ቀን ለመልካም ስራቸው መነሻ ሆኗቸው ዛሬ ላይ በርካቶችን ከነበሩበት ማጥ ውስጥ በማውጣት አዲስ የህይወት ብርሃን እንዲጎናጸፉ አስችሏቸዋል።
አዲስ አበባ መጥቼ እዚህ ሰው ቤት ስሰራ በረንዳ ላይ ስላስተኙኝ አሮጌ ልብስ ድሪቶ ለብሼ ልብስ እንኳን የሚቀይርልኝ አጥቶ ያችን ድሪቶ እንደለበስ በረንዳ ላይ ስተኛ እጄንም እግሬንም ሽባ አደረገው። ሽባ ማለት መንቀሳቀስ የማይችል፣ መነሳት የማይችል፣ መቀመጥ የማይችል፣ መታዘዝ የማይችል ነው። ሰው ቤት ደግሞ ይህን አይነት በሽታ ይዞ መስራት አይቻልም። ሰዎቹ የቀጠሩ ላገለግላቸው ነው። ግን እኔ paralyze ሆኜ ሸክም ስሆንባቸው ሰዎቹ ከሸክም ለመላቀቅ ቀጥታ ምንድን ነው የሚያደርጉት? ወስደው ወደ መንገድ መጣል ነው አይደለም። ሌላ ምን ያደርጋሉ? ሰራተኛ ቀጥሮ ደግሞ አያስታምሙኝም አይደለም። እኔም ብሆን አላደርገውም። ስለዚህ ጎዳና ላይ በ81 ዓመተ ምህረት ህዳር 21 ነበር የመጣሁት። በ82 ዓመተ ምህረት ሰኔ ወር ላይ ጎዳና ላይ ወደቅኩ። ጎዳና ላይ ወድቄ በዚያ እየሰቃየው እያለሁ የሆኑ እናት አገኙኝና ትንሽ ረዱኝና ወደ ንፋስ ስልክ አካባቢ የሰው ቤት አስገቡኝ። በዛን ጊዜ ፈጣሪዬን ለመውቀስ ወጣሁ። ምን አድርጌ ነው? የእናቴ አባቴ ኃጢአት ነው የኔ ኃጢአት ነው ይህን ሁሉ ስቃይና መከራ የምቀበለው ስል አይምሮዬ ተሟገተኝ። አንተስ በቁመናህ ምን ሰራህ? እንዳንተ መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ መቀመጥ መነሳት የማይችሉ፣ ቤተሰብ ወገን የሌላቸው ሜዳ ላይ የወደቁ ሰዎችን፣ በባዶ ቤት ወድቀው ያሉ ሰዎችን አንስተ ምግብ አጉርሰሃል አለኝ። ገላ አጥበሃል አለኝ። መጠለያ ሰርተሃል፣ ረድተሃቸዋል፣ አገልግላቸዋል፣ ሲሞቱ ቀብረሃል አለኝ። እንደ አንተ እንደዚህ ያሉትን ሰዎች አንተ ትሰራ ነበር ወይ አለኝ። ስለዚህ ፈጣሪ የምትወቅሰው አንተ ማነህ አለኝ። ይህንን ሳስብ 15 ቀን እድሜ ስጠኝና አልኩኝ። ይህንን ሲለኝ አንተስ በቁመና ምን ሰራ ሲለኝ 15 ቀን እድሜ ስጠኝና ፈጣሪ ሆይ በእናትህ በድንግል ማርያም አማላጅነት እንደኔ የተሉ እንደኔ የተላላጡ ጉንዳንና ቶሎ የፈላባቸው ሲሞቱ አይጥ የሚበላቸው ቤተሰብ ወገን የሌላቸውን ሰዎች ከወደቁበት አንስቼ ገላቸውን አጥቤ ምግብ አጉርሻቸው ሲሞቱ ቀብሬ ለቆሙት ሰዎች እንዲረዷቸው ነግሬ በ15ኛው ቀን ልሙት አልኩ። ለምን ይሰጣቸዋል፣ አንኳኩ ይከፈትላቸዋል ያለ ቸር አምላክ ከዚህ የወርሳ ነሳኝና ሰዎች ፍለጋ ሲሄድ 8 ሰዎች አገኘሁ። እዚህ ሰፈር ገነተ ኢየሱስ አካባቢ ወደ ፈረንሳይ በጣም ሰውነታቸው የተላላጠ ሰው ይሄ ቁስሉ ከመብላቱ የተነሳ ብድግ ስታደርገው ጭኑ ግንጥል ይላል፣ ትከሻው ግንጥል ይላል። የገጠመኝ ይሄ ነው። ሰዎች ሳሳያቸው ደንግጠው ይወድቃሉ። ሳለቅስ ሁለት ልጆች አገኘ፣ 15 ዓመት ልጆች ማለት ነው። 14 እና 15 ዓመት የሚሆኑ። ምን ነው የምታለቅሰው አሉኝ። ነገርኳቸው ችግሬን፣ ታሜ እንደነበር ብዙ ችግር እንደነበረብኝና ደካሞችን እረዳለሁ ብዬ አቅም እንደሌለኝ ስነግራቸው አሳየና አብረን እንሰራለን አሉ። ከነሱ ጋር ሆነን 9 ወር ብቻዬን ሰርቼ ነበር። ከነሱ ጋር ሆነና በ10ኛው ወር የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ፣ ምግባረ ሰናይ የነዳያን መርጃ የሚል ማህበር አቋቋምነ።
ሩቅ ምስራቅ ሳለሁኝ ጃፓኗን ወድጄ ትዝ ትለኛለች ቆሜ ተኝቼ የወይን ዘለላ አበባ የመሰለች ውበቷ ግሩም ነው። ሳት ታፈዛለች፣ ሳት ታፈዛለች እያል ስትናፍቀኝ አጠገቤ ያለች እንዲህ ያለ ፍቅር ለወሬማ አይመቻ እያየኋት እያየኋት ተቸገርኩኝ። አሜን። እግዚአብሔር ያክብራችሁ። ይሁን ልጅ።
ብዙ ሰው የሚመስለን ጎዳና ላይ የወደቀ ሰው፣ ቤተክርስቲያን ጥግ ላይ፣ አሁን አጥር ላይ ቁጭ ብሎ ስናገኘው ያልተማረ፣ impact ያልነበረው፣ just under poverty ላይ ብቻ ያለፈ ይመስለናል። ግን ቀረብ ብለን ስናይ፣ ስንጠይቅ ታሪካቸውን በጣም ለራሳችን ሁሉ እንድንሰጋ ያደርገናል። Who am I፣ እኔስ ማን ነኝ እንድንል ያደርገናል። እና አንድ ማዘር ቴሬዛ የሚሉት አባባል አለ። ክርስቶስን የምንመስልበት አጋጣሚ አይለፈን ይሉ ነበር። እሳቸው ህንዳዊ ናቸው። ፍቅር ያው ድንበር የለውም። ድንበር የሚፈጥረው ጥላቻ ነው። እና ህንዳዊ ቢሆኑም ግን ለተጎዱ ወገኖች እዚህ ሀገራችን እንኳን mother of sick and abandoned destitute ይባላሉ። እና የታመመ፣ የተጎዳ፣ ጎዳና ላይ የሚኖር ሰው ጥላ ከለላ ሆነዋል። እና የእሳቸው philosophy ምንድን ነው? ለምሳሌ አይን የሌለውን ሰው አይን ስንሆነው ክርስቶስን መሰልን ማለት ነው። እንግዲህ አምላክን የምንመስለው በመሰቀል አይደለም። እና ሌሎችም እጅ የሌላቸውን ስንረዳቸው፣ እግር የሌላቸውን እግር ስንሆን በሆነን ለመናገር የመኖርን ትርጉም እንረዳዋለን። እና አንድ አባት እንደውም እዚህ መካከል ምን ይሉ ነበር? ትልቅ አባት ናቸው። አባባ ብዙነህ ታዬ ይባላሉ። ትምህርት ሚኒስቴር 30 ዓመት ነው ያገለገሉት እና curriculum design በማድረግ ማለት ነው። እሳቸው ምን ይላሉ? ደስታ ያለው ሰው ጉድለት ውስጥ ነው ይላሉ። እና ምን ማለት ነው እኒህ ሰው እንዲህ የሚጠይቁኝ እንደዚህ የሚሉት ብዬ በደንብ ስጠይቃቸው፣ አዎ ደስታ በብዙ መንገድ ሊገኝ ይችላል። እውነተኛው ደስታ ግን ነገ የማንጸጸትበት ግን ያለው ፈጣሪ የደበቀው ሰው ጉድለት ውስጥ ነው። የሰውን አንድ ድርሻ ስታነሳ አንተ ደግሞ ጎሎብህ የነበረውን ደስታ ታገኛለህ። እና እንደ ሙያ ደግሞ የጤና ሙያ በየትኛውም መስክ ላይ ብንሰራ satisfaction አለው። እውነት ለመናገር beyond ከምታገኘው salary በላይ ሰዎችን መርዳት ነው የሚያስደስተው።
አዲስ አበባ ዩኒቨርሲቲ በ1990 ተመርቄያለሁ በፋርማሲስትነት። ከዛ 90 ወደዛ ያኔ ጤና ሚኒስቴር ክልል ራሱ ይመድብ ስለነበረ ጋምቤላ ክልል ደርሶኝ እዛ 5 ዓመት አገልግዬ፣ 6 ዓመት አገልግዬ ለሁለተኛ ዲግሪ ወደዚህ አዲስ አበባ ተመልሼ መጥቼ ሁለት toxicology የሚባል ትምህርት እያጠናሁ ሳለ በቃ ህመም 97 አካባቢ ይሄ ህመም አጋጠመኝና ግማሽ ግማሽ አካላቴ paralyze አደረገ። እና ያው እዚህም ከአንድ እናቴ እና እኔ ብቻ ያለ ቤት ውስጥ እና እሷ ስታስታመኝ ስታሰመኝ ብዙ ጊዜ ጣረች። አሁን እሷ እድሜዋ እየገፋ ሲመጣ፣ እርጅና ምናምን ሲመጣ እዚህ ማህበራዊ ቀበሌ አስመስክሬ ምን ብዬ እዚህ መጣሁኝና አሁን እዚህ እየተገለገልኩ ነው ማለት ነው እዚህ ያለሁት።
Scholarship አግኝቼ የጤና ጥበቃ ሐኪሞች ናቸው የወሰዱኝ። እኛም ጋር ፀሐይም ውስጥ የብሪቲሽ ሲስተሮች ነበሩ። በእነሱም አማካኝነት የጤና ጥበቃም እንትና ሐኪሞች ነበሩ እዛ፣ ሰራተኞቹም ሚኒስቴሮቹም ነበሩ። እነሱ ናቸው የሰደዱን። ልጄ ባለቤት ጋር አንስማማም ነበር። እሷ ጋር እነሱ ጋር ነበርኩ ለጊዜው እና በትንሽ ነገር ተቀይሜ ማርያም ቤተ ክርስቲያን ሄጄ ቁጭ አልኩ። ዩኒቨርሲቲ ተማሪዎች ሊጸልዩ ሲመጡ ማታ ወደ 11 ሰዓት ገደማ አዩኝ እዛ ተቀምጬ። በማግስቱ መጥተው ወሰዱኝ፣ ወደዚህ አመጡኝ። ከዛ እነሱ ተቀብለው የሚፈለገውን ነገር እያደረጉ እዚህ አድርሰውኛል።
አሰበይሩን አሰበይሩን አልማ ከቢር አርጌ በገደለ ተዚር አልዮም በራ ግንሽር አሰናም ይስራል ፈናጅር።
ወደዚህ የመጣሁበት አጋጣሚ ሳይታሰብ የዲስክ መንሸራተት የሚል ችግር አጋጠመኝና ስታመም ለህመሙ ስጋለጥ ያለኝ እድል መንገድ ዳር ብቻ መውደቅ ሆነ። ከዛ ወደዚህ አፋፍሰው ይዘውኝ መጡ። ገላዬን አጠቡ፣ ልብሴን ለወጡ። ለማመን በሚያዳግት ሁኔታ ልዩ ቤት አስቀመጡኝ። ያ ለእኔ ህልም ነበር፣ ራእይ የማይ ነበር የሚመስለኝ። ከጊዜ በኋላም እንደማይለመድ የለም፣ ከሰውም ከምኑም ከምኑም ተለማመድኩ። ከዛ በኋላ እንደውም አይን ያወጣሁ እንደው ጮሌ ሆንኩኝ።
እንግዲህ ማህበሩ ከተመሰረተበት ጊዜ ጀምሮ ደግሞ እኔም እንግዲህ በ1992 ማህበር ነው ከተመሰረተ ከ2 ዓመት በኋላ ነው ይሄን ማህበር አግኝቼ የተቀላቀልኩት በበጎ ፈቃደኝነት በ1992 ዓ.ም። ከዛን ጊዜ ጀምሮ እንግዲህ ስናገለግል ይሄ ማህበር በጣም በሚገርም ሁኔታ እያደገ የመጣ ማህበር ነው። በብዙ ችግሮች ውስጥ ያለፈ፣ ምንም አይነት አቅም የገንዘብም የእውቀትም ድጋፍ ሳይኖረን፣ ምንም አይነት በቂ የሆነ ገንዘብ እንኳን ሳይኖረን፣ በተለይ ወደ እንጦጦ ኪዳነ ስንመጣውን የህብረተሰብ ክፍል በማስተባበር አንድ ብርም ሁለት ብርም ሳንቲምም እየተለመነ ከጎዳና ላይ የሚነሱ ሰዎችን፣ የምታዩቸውን እንግዲህ ቀደም ሲል ያያችኋቸውን አይነት እናቶቻችን፣ አባቶቻችን እንዲሁም ደግሞ ራሳቸውን ችለው መጸዳዳት እንኳን መብላት መጉረስ እንኳን የማይችሉ በተወሰነ ደረጃ ደግሞ ያሉ አካል ጉዳተኞችን በመያዝ ነው እንግዲህ ይህ ማህበር የተመሰረተው።
የምንሰጠው አገልግሎት ምንድነው? እንግዲህ ገና ከጎዳና ላይ ስናነሳ እንነግራችኋለን አጠቃላይ ተቋሙ የሚሰጠውን service ምን ምን እንደሚያደርግ። እና እዚህ ወዲያው እንዳመጣን social worker ኦች ይቀበሉና ገላ እንዲታጠብ ይደረጋል። በ caregiver ኦች ገላ ከታጠቡ በኋላ communicable ነገሮች እንዳይኖሩ የላቦራቶሪ ባለሙያ sample ይወስዳል። በተለይ ትንሽ fatal የሆኑ የኮቪድ፣ HIV እና hepatitis B ን እነሱን sample ይወስዳሉ። እሱ ውጤት እስኪደርስ isolation ክፍል አለን፣ 3-4 ቀን የምናስቀምጣቸው ማለት ነው። 3-4 ቀን እዛ ደግሞ ሲሆኑ social worker ኦች ደግሞ ታሪካቸውን ይወስዳሉ። ለምን ጎዳና ላይ ወደቁ? ምንድን ነው ያጋጠማቸው? በኋላ ላይም እዛ ስናስገባቸው the right ትክክለኛ ቦታ ላይ ለማስቀመጥ እንዲያመች ማለት ነው። እና እነሱንም በደንብ further ለመርዳት እንዲያስፈልግ social worker ኦች isolation ክፍል ላይ የእነሱን biography ይወስዳሉ።
አዎ፣ ቤተ ክርስቲያንም በፈለግን ጊዜ አዘጋጅተው አስተካክለው ይወስዱናል። ከቤት የበለጠ አያያዝ ነው የያዙን። እንደ ልጆቻቸው፣ እንደ እናታቸው፣ እንደ ቤተሰባቸው ነው የያዙን። የማይጠበቅ ነው ከነሱ፣ ከእንደዚህ ያለ ድርጅት ይሄን ሁሉ ሰው ይዞ እንደዚህ አይነት እንክብካቤ ለመስጠት በጣም የማይጠበቅ ነው።
በማዕከላችን ወደ 200፣ በተመላላሽ ደግሞ 100፣ 300 ተገልጋዮች አሉን በመሀላችን። ከዛ ውጪ ደግሞ በዓላትን አስመልክተን የምንደግፋቸው በተለያዩ ከ150 በላይ የሆኑ አሉን። በጉለሌ፣ በዚህ በወረዳ ከአረጋውያን ማህበራቶችም ጋር እንሰራለን እና እንደዚህ አሁን እነሱን በበዓላትን አስመልክተን በተለያዩ በዓላት ጊዜ ድጋፍ የምናደርግባቸው ሁኔታዎች አሉ። እንደገና ደግሞ refer ለምሳሌ ሲታመሙባቸው በተለያዩ አረጋውያን ማህበራት ላይ ያሉትም አካባቢያችን ላይ ያሉ እንደዚሁ በሚታመሙ ሰዓት ወደዚህ ልከዋቸው ሕክምና እንዲያገኙ፣ የማዕከል ድጋፍ ደግሞ ሲያስፈልጋቸው ምንም በቃ ራሳቸውን መንቀሳቀስ መብላት የማይችሉበት ደረጃ ላይ ሲደርሱ ደግሞ refer ተደርገው ወደዚህ ማዕከል እንዲገቡ ይደረጋል።
ስለዚህ የሕክምናው ትልቁ medium ክሊኒክ እዚህ መሆኑ ትልቅ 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 ጥቅም አለው። እውነት ለመናገር ለምን አብዛኞቹ እንደምታዩቸው በእርጅና እድሜ ላይ ያሉ ስለሆኑ ዊልቸር ምናምን የሚጠቀሙ ሰዎችን ሆስፒታል መውሰድ further discomfort ይፈጥራል። ምክንያቱም disability ን ያማከሉ አይደለም አንዳንድ ተቋማት፣ አንዳንድ የሕክምና ተቋማትም ቢሆኑ አካል ጉዳተኞችን ያማከለ ስላልሆነ ለትልቁም ለትንሹም መሮጥ ትንሽ አስቸጋሪ ነው። እና ሁለተኛው ክሊኒኩ ምንድነው የሚያደርገው? እዚህ ድረስ መምጣት የሚችሉትን፣ መራመድ የሚችሉት ያው ለእነሱ እንቅስቃሴ እንዲሆን እዚህ መጥተው እንዲታከሙ እናደርጋለን። አልጋ ላይ ደግሞ ያሉትን እዛው ባሉበት አልጋ ላይ ሆነ እንረዳቸዋለን እነሱን። እና ተቋሙ እየሰጠ ያለው አጠቃላይ አገልግሎት ምንድን ነው? ሕክምና ይሰጣል፣ ፊዚዮቴራፒ አለ፣ counseling ደግሞ ይሰጣል።
እዚህ የሚያገለግሉትማ እንጂ ያው እንደነገርኩህ ነው። ያው መቼም አንድ በሽተኛ ማስታመም እንኳን ምን ያህል እንደሚከብድ ይታወቃል። እንኳን ይህን ሁሉ ሰው እስከ ፎቅ እስከ ላይ ድረስ ፎቅ አለ። እንግዲህ ይህን ሁሉ ሰው መከላከል ማስታመም ይቅርና አንድ ሰው ማስታመም እንኳን ምን ያህል እንደሚከብድ ይታወቃል።
እነዚህን ሰዎች ለማገልገል እንግዲህ የተንከባካቢዎችና ጽዳት ሰራተኞች በዋናነት አሉ። በጣም እግዚአብሔር ይባረካቸው። ጥሩ ጥሩ ተንከባካቢ 64 ሰራተኞች አሉን። ከዚህ ከ64 ሰራተኛ ውስጥ እንግዲህ አብዛኛውን ከ45 በላይ ያሉት በድጋፍና እንክብካቤ አገልግሎት ላይ የተሰማሩት በልብስ አጠባ ስራ ላይ፣ በምግብ ማብሰል ላይ፣ በጽዳትና እና አረጋውያንና አቅመ ደካማ ወገኖቻችንን በመንከባከብ ላይ ያሉት ናቸው። ከ15 አካባቢ ነን በ admin staff ላይ ያለ ነው።
ላቦራቶሪም እዚህ ያለን፣ medium clinic አለ። እንግዲህ ከቅዱስ ጴጥሮስ ሆስፒታል ጋር በጋራ እንሰራለን፣ ሪፈራል የሚያስፈልጋቸውን በተመለከተ ማለት ነው። እና እነሱ ጋር attendant የሌለው ሰው ካለ፣ የሚያስታምመው ከሌለ ወደዚህ ይመጣል rehabilitate እንዲያደርግ የሚያስታምመው ሰው ከጠፋ። እዚህ ደግሞ ሆነን ከ medium clinic scope በላይ ከሆነ፣ ለምሳሌ imaging የሚያስፈልግ እነ የልብ ምርመራዎች further የሚያስፈልጉ ምናምን ሲሆን ወደዛ እንሄዳለን። እዛ በነፃ ነው የምንታከመው። ይሄ በሆነ መናገር በጣም ልናመሰግናቸው የሚገባን ነገር ነው። Jointly መስራት የሚጠቅመውም ለዚህ ነው። ምናልባት ትናንትና አይኑን ልታሳክም የወሰድከውን ሰው ነገ ደግሞ ጆሮውን ለማሳከም ትሄዳለህ። ከዛ ሌላውን፣ ከዛ ሌላውን እያልክ በአንድ ሰው ብቻ የምታወጣው cost፣ energy፣ time በጣም ትልቅ wastage ይፈጥራል። ስለዚህ ባለሙያው እዚህ መኖሩ ተረጂዎች አንደኛ confidence እንዲኖራቸው፣ ብንታመም እዚሁ እንታከማለን አይነት feeling እንዲኖራቸው እና እንደምታዩቸው ኦክሲጅንም አለን፣ suction machine የሚባሉ ብዙ መሳሪያዎች አሉ እና ላቦራቶሪያችን ላይም ኬሚስትሪ እና CBC machine የሚባሉ አሉ። Organ function test ማድረግ የሚችሉ ማለት ነው። Sample እንኳን እዚሁ ነው የምንሰራው እኛ።
ቤቱ ህልሙም ሆኖም እኛን ማስደሰት፣ እኛን ማጽናናት ነው። ስለዚህ እንደ ትልቅ መክሊት በፈጣሪ ዘንድ ትልቅ ዋጋ ያሰጠኛል ብሎ ያመነበትና የቆመለት ዓላማ ቢኖር እኛን መንከባከብ ነው።
ሰዎችን ወደዚህ የምናመጣው እንዴት ነው? በሰዎች ጥቆማ ከእድሮች ጋር አብረን እንሰራለን። እድሮች ሰዎች ይጠቁሙናል። ምንም አይነት ጧሪ ቀባሪ ያጡ፣ ቤተሰብ ወገን ዘመድ የሌላቸው እና በይበልጥ ደግሞ ራሳቸውን ችለው መንቀሳቀስ እንኳን ማይችሉ ሙሉ በሙሉ የሶስተኛ ወገን ድጋፍ የሚያስፈልጋቸውን ቅድሚያ እንሰጣለን። በዋናነት የገቢ ምንጫችን ህብረተሰቡ ነው። ህብረተሰቡ የሚተዳደረው በቦርድ ነው። ድርጅታችን ጠቅላላ ጉባኤ አለን እንደ ማህበር። ከዛ ውጭ ግን ማንኛውንም በአይነትም በገንዘብም የሚረዳን የህብረተሰብ ክፍል በሚደግፈን ነው። በዋናነት የገቢ ምንጫችን ብለን ከዚህ ድርጅት ይሄን እናገኛለን ወይም ከዚህ ይሄን እናገኛለን የምንለው የለንም። ዳያፐር ከፍተኛ ወጫችን ነው። አብዛኞቹ የዳያፐር ተጠቃሚዎች ናቸው። ዳያፐር፣ የምግብ ወጪም ያው ከፍተኛ ነው። እንግዲህ የምታዩት ነው። ምግብም እንደየህመማቸው አይነት መመገብ መቻል አለብን። የንጽህና ነገሮች፣ ንጽህና ከምንም በላይ ደግሞ ንጽህና መጠበቅ፣ ከምግብም በላይ ንጽህና ወሳኝ ነገር ነው አልጋ ላይ ላለ ሰው እና የንጽህና እቃዎች ትልቁ ወጫችን ናቸው።
ምግብ በሰዓቱ ይሰጠናል። እንክብካቤ በደንብ ይሰጠናል። አልጋችን ተነጥፎ አካላታችንን ታጥበን በሳምንት በሳምንት ውስጥ ነው አካላታችን የምንታጠበው። በስነ ስርዓቱ ታጥበን ልብስ ተለውጦልን አልጋችን ተነጥፎ ተለውጦልን በደንብ አድርገው ነው በእንክብካቤ የያዙን። ልፋታቸውን ወደኋላ ለማለት አልፈልግም።
መንግስት ምስጋና ይግባው ይሄንን ቦታ ከሊዝ ነጻ ሰጥቶናል። እንጦጦ ኪዳነ ምሕረት የነበርንበት ሁኔታ እንኳንስ ለህመምተኛ አይደለም ለጤነኛም እጅግ በጣም አስቸጋሪ የነበረ ቦታ ላይ ነው የነበርነው። እንግዲህ ከመግቢያው ጀምሮ ውስጥ ያለው ሁኔታ በጣም ከባድ ችግር ያለበት ሁኔታ ነበር የነበርንበት። አገር ውስጥም ያሉ ኢትዮጵያኖች፣ ውጭም ሀገር ያሉ ኢትዮጵያኖችን ድጋፍ ይዘን ከትንሿ ደቃቋ ሳንቲም ጀምሮ እስከ ትልቁ ድረስ በሚረዱን ወገን ወዳዶች አማካኝነት ነው እንግዲህ ይህ ህንጻም ተገንብቶ ወደዚህ አሁን ባያችሁት ሁኔታ ደረጃውን በጠበቀ ዘመናዊ አረጋውያን መጦሪያ ማዕከል መንከባከብ የቻልነው በዚህ ምክንያት ነው።
አንድ አባት መጥተው ህንፃ ሰራላችሁ ቦታ ይሰጧችኋል አሉ። 100 ዓመቴን እዚያ ታከብራላችሁ አሉ። ከዛ በኋላ ሰውየው መጡ። መሰረት ድንጋዩን እሳቸውን አስጣልን። ከዛም ቤቱ ተሰራ። 100 ዓመታቸውን፣ 103 ዓመታቸው፣ 102 ዓመታቸውን እዚያ አከበርን። ስለዚህ ይሄ የምእመኑና የህብረተሰቡና የነዳያን ጸሎትና የምእመኑ እርዳታ እንጂ የስንታየው አይደለም። ይህ ቤት ወደዚህ ይመጣል አስበ ነበር? አላሰብኩ።
እኔም በህልሜም በእውኔም እንደዚህ እመጣለሁ ብዬም ይሄን ያህል እድሜ ይሰጠኛልም ብዬ አላሰብኩም። ምክንያቱም በኤችአይቪ ዘመን ስለሆነ የጀመርኩት አንደኛ ሳምባ በሽተኛ ናቸው፣ ሁለተኛ HIV ናቸው። ጓንትም ማስክም አልጠቀምም። ደሙን እንደዚህ እየተደፋው ነው የተጠቀምኩትና ይህን ያህል እድሜ ይሰጠኛል ብዬ አላሰብኩም እና እዚህ ደርሳለሁ ብዬ አላሰብኩም። ብቻ የእግዚአብሔር ቸርነት ምድር ሞላ ስለሚል እዚህ ደርሻለሁ።
በቀጣይ ይሄ ማህበር እንግዲህ እየሰራ ያለው አሁን የአረጋውያንን ጉዳይ ይበልጥ ጉዳይ ውስጥ ገብቶ ስላየው አንድም እንኳን የአረጋውያን special ያደረገ በአረጋውያን ዙሪያ special ያደረገ ሐኪም የላትም ሀገራችን። ስለዚህ ይሄን ነገር ወደፊት መንግስትም እንዲያስብበት እንዲሰራ በጣም እንትኑን እየሰጠን ያለ ነው። ወደፊት በእርግጠኝነት ይኖራል። እኛ ግን በአቅማችን የአረጋውያን ተንከባካቢዎች ነርሶችን ለማሰልጠን ከኢትዮጵያ ሕክምና ማህበር ፍቃድ አግኝተናል። አሁን ላይ እንደውም በነፃ ቢያንስ ለአንድ ለሁለት ጊዜ ስልጠናውን በነፃ ለመስጠት የ geriatrics nurse assistant በሚል CPD course የሚባል አለ። ያንን ኮርስ በደንብ ተዘጋጅቶ ባለሙያዎች ተዘጋጅቶ ፍቃድም ከሕክምና ማህበሩ ተሰጥቶን ቦታዎችንም አዘጋጅተናል። እንደምታዩት እዚህ ጋር መንግስት የሰጠን 2924 ካሬ ሜትር ቦታ ነው። ከዛ ውስጥ 755 ካሬው ላይ ይሄ ህንፃ አርፏል ማለት ነው። ከነግቢው ቀጣይ የቀረን የተረፈን ላይ ግን እነዚህ ዛፎቹም የሚቆረጡ ናቸው። እዛ ላይ ደረጃውን የጠበቀ የአረጋውያን መታከሚያ ሆስፒታል ለመገንባት ዲዛይን እያሰራን ያለ ነው እና እንግዲህ ዲዛይኑ ካለቀልን እንደ እግዚአብሔር ፍቃድ መስከረም ላይ የአረጋውያን ሆስፒታልም ግንባታ እንጀምራለን። የወደቁትን አንሱ የነዳያን መርጃ ማህበር አሁን ላይ ዋና አድራሻው ፈረንሳይ ለጋሲዮን 41 ኢየሱስ ቤተክርስቲያን፣ ያው በተለይ የሚታወቀው 41 ኢየሱስ ቤተክርስቲያን ከፍ ብሎ ራስ ካሳ ሰፈር የሚባለው አካባቢ ላይ ነው የምንገኘው። የተለያዩ ስልኮች አሉን። 0935 40 17 17፣ 0935 99 92 92፣ 0962 21 21 21። በእነዚህ ስልኮች በቀጥታ መገኘት እንችላለን።